ያው እንግዲህ thumbnail ኡ ላይ እንደተመለከታችሁት የዩቲዩብ ቻናሌ ተዘግቶ ነበር። ምንም አይነት strike የለው፣ copyright የለው፣ ዝም ብሎ ድንገት ተዘጋ። መስከረም 18 2016 ከእንቅልፌ ተነስቼ ከተዘገጃጀሁ በኋላ የዩቲዩብ account ኤን check ለማድረግ ወደ ኮምፒውተር አቀናሁ። ከዛም ዩቲዩብ account ኤን ለመክፈት ስሞክር እቺ የምትመለከቷት ጦጣ ማጉያ መነጽሯን ይዛ ከች አለች። ከዛ በኋላ መጀመሪያ ላይ የደረሰኝ ኢሜል ይህንን ይመስል ነበር።
We have reviewed your content and found severe or repeated violations of our spam. We have removed your channel from YouTube.
ማለት ምንም አይነት የጣስኩት ሕግ እንደሌለ እርግጠኛ ነበርኩ። ሆኖም ግን ቻናሌ ተዘግቷል። So ቀጥሎ ማድረግ የምችለው ነገር ምን እንደሆነ ሳይ እዛው ላይ ማመልከት እንደምችል ወይ ደግሞ ቅሬታዬን ማቅረብ እንደምችል የሚያሳይ አንድ link አለ። እዛ ላይ ገባሁና ቅሬታዬን አቀረብኩኝ። ምንም አይነት ችግር እንደሌለበት፣ በስህተት ነው ብዬ እንደማምን ምናምን ጽፌ እሱን ኢሜል አረኩኝ ማለት ነው። ከ2 ቀን በኋላ መልሶ አንድ ኢሜል ደረሰኝ። እንደዚህ የሚል ነበረ።
Reviewed your channel carefully and have confirmed that it violates our spam, deceptive practices, and scams policy.
ይህንንም ካነበብኩ በኋላ በጣም በጣም ነበር የተናደድኩት። ምክንያቱም ቅሬታዬን ካቀረብኩ በኋላ በእርግጠኝነት የሚፈታ መስሎ ነበር የታየኝ። ብዙ የዩቲዩብ ቪዲዮዎችን አይቻለሁ። አብዛኞቹ ይህን ቅሬታ ካቀረቡ በኋላ ቻናላቸው ችግር ከሌለበት ይለቀቃል። So የኔ ግን እንደዛ አልሆነም እና በጣም ነበር የተናደድኩት። ሆኖም ግን ያው ተስፋ መቁረጥ አልፈለግኩም። ማለት እንደ አንድ ጀማሪ YouTuber 2700 አካባቢ የሚሆን subscribe ማለት በጣም ብዙ ነው እና ያንን ማጣት ለእኔ ቀላል ስላልነበረ ሌላ አማራጮች መፈለግ ጀመርኩኝ። ጎግል ማድረግ ጀመርኩ። እንዲሁም ዩቲዩብ ላይ አንዳንድ ቪዲዮዎች ማየት ጀመርኩ። አብዛኞቹ suggest የሚያደርጉት አንድ ነገር ነው። ለ team YouTube ትዊተር ላይ ትዊት ማድረግ እንደ አማራጭ እንድወስደው የተለያዩ ጽሁፎች እና የተለያዩ ቪዲዮ suggest አደረጉኝና እኔም እንደዛ አደረኩኝ ማለት ነው። እንደምትመለከቱት ይህንን ጽሁፍ ትዊት አደረኩኝ ማለት ነው። ከአስራ ምናምን ወይ ከ20 ደቂቃ በኋላ ምናምን እነሱ መልሰው retweet አደረጉልኝ። Retweet ያደረጉልኝ ነገር ይህንን ይመስላል። እንግዲህ እንደምትመለከቱት ቅሬታዬን እንደሚያዩልኝና የተወሰነ ቀን እንድጠብቃቸው ነገሩኝ ማለት ነው። ይህም ከሆነ ወደ 4 ቀን ምናምን አለፈ። ምንም ነገር የለም። ማለት አብዛኞቹ ጎግል ላይም ዩቲዩብ ላይ የሚያያቸው ላይ አብዛኞቹ በ3 ቀን፣ በዛ ከተባለ በ4 ቀን ችግራቸው solve እንደሚሆን ሲናገሩ ሰምቻለሁ። እና የእኔ እንደዛም አልሆነም። 4 ቀን ሆነው ምንም አይነት ነገር የለም ማለት ነው። So በዛ ተስፋ ስለቆረጥኩኝ ድጋሚ መልሼ ለእነሱ retweet አደረኩኝ። የመለሱልኝ መልስም ይህንን ይመስል ነበር። መጠበቅ፣ መጠበቅ፣ መጠበቅ። እንግዲህ እንደተመለከታችሁት እነሱ process ኡ ምንም ማፍጠን እንደማይችሉና መጠበቅ ብቻ እንደሆነ አማራጭ ነገሩኝ። So እኔ ደግሞ ያንን መጠበቅ ስላልፈለኩኝ ወይም ደግሞ መስራት ስለነበረብኝ ሌላ ሁለተኛ ቻናል ከፍቼ ከዜሮ መስራት ጀመርኩ። ማለት ለአንድ ጀማሪ YouTuber እውነቱ ስነግራችሁ አሁን ያለኝ subscriber ትንሽ አይደለም፣ ብዙ ነው። So ይህንን ማጣት ቀላል ነገር አይደለም። ግን ሆኖም መቆም ስለሌለብኝ ድጋሚ ከዜሮ ጀመርኩ ማለት ነው። እንግዲህ ከዜሮ ጀምሬ አንድ ሁለት ቪዲዮዎችን እንደለቀኩኝ ከ9 ከ10 ቀን በኋላ ቻናሌ ተመልሷል ማለት ነው። ኢሜል ደረሰኝ። ይሄ ነው ኢሜሉ።
Hi Mikias Tesfaye, we're pleased to let you know that we've recently reviewed your YouTube account and after taking another look, we can confirm that it is not in violation of our terms of service.
በመጨረሻም እንግዲህ ቻናሌን ከፍተውልኝ መጠቀም ችያለሁ። ያው ለምን እንደተዘጋ ምናምን ምንም የሚያስረዳ ነገር የለም። ያው በደፈናው ስህተት መስራታቸውን አምነው ይቅርታ ጠይቀው ምናምን ኢሜል ላኩልኝ። ምንም ሆነ ምንም ግን ያው እንኳን ተመለሰ። እንግዲህ ያው ይህንን ቪዲዮ ለመስራት ያሰብኩት እንደዚህ በተመሳሳይ ሁኔታ ቻናላችሁ የተዘጋባችሁ ሰዎች ሊኖሩ ትችላላችሁ። So ምን አይነት process መሄድ አለባችሁ የሚለውን ነገር እንድታዩት ነው። የላኳቸውን ኢሜይሎች እንዲሁም ትዊት ያደረኳቸውን ምናምን ያው በምን አይነት መንገድ ትዊት ማድረግ እንዳለባችሁ ወይ ደግሞ ኢሜይል መላክ እንዳለባችሁ ምናምን description ላይ ያስቀምጥላችኋለሁ። So ያንን ኮፒ እያደረጋችሁ መጠቀም እንድትችሉ ማለት ነው። እንግዲህ I hope እኔ እንደረዳኝ እናንተንም እንደሚረዳችሁ ተስፋ አደርጋለሁ። ያው ቻናላችን ተመልሷል። ከቀጣይ ቀን ጀምሮ ወደ ተለመደው ወደ reaction ቪዲዮአችን ተመልሰን አብረን ዘና ፈታ እንላለን። ቻናላችንን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ጋብዛለሁ። ቪዲዮቻችንን like በማለት እንዲሁም share በማድረግ ለሌሎች እንዲደርሱ እንድታደርጉልን በትህትና ጠይቃለሁ። ይህም ቪዲዮ እንግዲህ እንደዚህ በተመሳሳይ ሁኔታ ቻናላችሁ ለተዘጋባችሁ ሰዎች እንደሚረዳ ተስፋ አደርጋለሁ። ሰላም ሁኑልኝ።